በስመ አብ ወወልድ ወመንፈስ ቅዱስ
አሐዱ አምላክ አሜን። ክቡር አባታችን መልአከ ሕይወት ቆሞስ አባ ቶማስ የዚች የታምረኛው ደብር አስተዳዳሪ፣ መምህራችን መምህር ዲያቆን ዘሚካኤል የዚህ ደብር ስብከተ ወንጌል ኃላፊ፣ በዚህ በተቀደሰ ስፍራ የተሰበሰባችሁ የእናታችን የእመቤታችን የወለላይቱ እመቤት የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን መላእክት፣ የጻድቃን፣ የሰማዕታት ወዳጆች በልዑል እግዚአብሔር ስም እንደምን አደራችሁ? አሜን። መብራን ኪዳነ ምሕረት ለድነት ለበረከት ለንስሐት በዚህ በተቀደሰ ስፍራ የሰበሰበችንም አምላክ ከተወዳጅ ልጇ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ክብር ምስጋና ይድረሳቸው። ኪዳን አድርሰናል። የእመቤታችንን ታምር ሰምተን ተባርከናል። ትምህርተ ወንጌል ከዛ ደግሞ ጥምቀት ነው የሚቀረው። በነገራችን ላይ ታምረ ማርያም መስማት፣ ታምረ ማርያም ራሱ የእመቤታችንን ታምር መስማት ቀላል እንዳይመስለን ነው። ምን አልኳችሁ? ስለዚህ ቀላል ካልሆነ ምንድን ነው ማለት ነው? በተቃራኒ ከባድ ነው ወይም ደግሞ ከበድ ያለ ነው። ያንን በመስማት እንባረካለን። ያንን በመስማት በእመቤታችን እንዳበሳለን። ታምረ ማርያም ሲነበብ ስለማናያት ስለማትታየን እንጂ እመቤታችን ወላዲተ አምላክ መጥታ አዳምጣ ባርካ ትሄዳለች። አሁን እንዲህ ሲባል ለሰው ቀላል ይመስለዋል። እንደው በቀላሉ ልንገራችሁ። አሁን እዚህ ውስጥ አንድ ሰው የሆነ ጀብዱ ሰራ ወይ ደግሞ ለሀገር ባለውለታ ሆነ። ለምሳሌ ብዙዎቻችን የምናውቀው ሀገርን የሚያስጠሩት ምኖች ናቸው? የኢትዮጵያን ባንዲራ ከፍ የሚያደርጉት በዓለም ላይ ሯጮች አይደል? ከእናንተ ውስጥ አንዳችሁ ሯጭ ሆናችሁ በዓለም ታውቃችሁ የሀገራችሁን ባንዲራ ከፍ አድርጋችሁ ከዛ ሩጫ ቆማችሁ እንደው በየሬዲዮ የእናንተ ታሪክ ያደረጋችሁት ውለታ ሲነገር ስትሰሙት ደስ ይላችኋል? ደስ አይላችሁ? ደስ ይለናል አይደል? ይሄም እመቤታችን ያደረገችው ተአምር ለልጆቿ ሲነገር እሷ ስትሰማ እጅግ በጣም ደስ ይላታል። መታ ሰምታ ባርካ ትሄዳለች። እንደውም ታምረ ማርያም መባረክ ብቻ አይደለም፣ ይሆንልኛል፣ ይደረግልኛል በማለት የሰማው ስጋው ደሙ እንደተቀበለ ይቆጠርለታል ይላል። ምን በማድረግ የሰማው? ይሆንልኛል፣ ይደረግልኛል። ዝም ብሎ የሰማው አይደለም። ማንም ሊሰማ ይችላል። ማንም ሊያዳምጥ ይችላል። ለምሳሌ ዛሬ ዕለተ ሰንበት ነው። ኪዳን አደረሰን። በዚህ ዕለት ለክርስቲያኖች የእመቤታችንን ታምር መስማት የሥጋው ደሙ በረከት ማግኘት ነው። በእመቤታችን እጅ መባረክ ነው። እመቤታችን የባረከችው ልጇ ይባርከዋል። እመቤታችን የወደደችው ልጇ ይወደዋል። እመቤታችን ከፍ ከፍ ያደረገችው ልጇ ከፍ ያደርገዋል። በእመቤታችን ዘንድ ክብርን ሞገስን ያገኘ ሰው በእመቤታችን ዘንድ ብቻ ሳይሆን በልጇም ዘንድ ክብርን ሞገስን ያገኛል። ስለዚህ ስትሰሙ ትባረካላችሁ፣ የሥጋው ደሙን ጸጋ በረከት ታገኛላችሁ። ምክንያቱም ይሆንልኛል ብላችሁ በእምነት ስላዳመጣችሁ። በየቤተ ክርስቲያኑ ጧት ጧት ታምር የሚነበበው የሚነበብ ነገር ጠፍቶ አይደለም፣ እንድንባረክበት ነው። ታምረ ማርያም ይነበባል። ቀጥሎ ታምረ ኢየሱስ ይነበባል። ድርሳናቱ ገድላቱ ይነበባል። ከዛ በኋላ በእነዚህ ሁሉ እንባረካለን። በእውነት እመቤታችን ታምሯ ሲነበብ እንዴት ደስ እንደሚላት፣ በዚያን ያህል ደግሞ ታምሯን የሚንቁ በጣም ታዝንባቸዋለች። ለዚህ ነው ቤተክርስቲያናችን ሁል ጊዜ ታምረ ማርያም ጠዋት ጠዋት የምታሰማን። ዛሬ ጆሮአችን ምንድን ነው የሚሰማው? እንቶ ፈንቶን ቧልቱን አይደል የሚሰማው? ዓይናችን የሚያው ዛሬ ምንድን ነው? ኃጢአትን ነው። እግራችን የሚሆነው ወዴት ነው? ወደ ጽድቅ ጎዳና አይደለም፣ ወደ ኃጢአት ቦታ ነው። እጃችን የሚዘረጋው ለምጽዋት ለጸሎት አይደለም፣ ለክፉ ነገር ነው። በዕለተ ሰንበት እነዚህን ሁሉ ሰብሰብ አድርጎ ወደ ቤተ ክርስቲያን መጥቶ ሲሆን አስቀድሶ ከሆነለት ከበረታ ደግሞ ቅዱስ ሥጋውን ክቡር ደሙን ተቀብሎ ይሄ ካልሆነለት ደግሞ የእናቱን የድንግል ማርያምን ተአምር ሰምቶ ቢሄድ ይባረካል። የሥጋው ደሙ ጸጋ በረከት ያገኛል። እየሰማችሁኝ ነው? ስለዚህ አሁን በማን ተባርካችኋል? በእመቤታችን። በዚሁ አጋጣሚ እንደው የታምረ ማርያምን ታምር ልንገራችሁ። እንጦጦ ማርያም በነበርኩበት ሰዓት መርጠን አውጥተን የጻድቁን ታምር ነበረ ለሕዝቡ የምናሰማው። እኔ ደግሞ ታምረ ማርያም በጣም ስለምወድ እንደው በቃ ሲያነቡብኝ ራሱ ቅር ይለኛል። በቃ እመብርሃንን የወሰዱብኝ ነው የሚመስለኝ። መጥቼ ቆሜ አይቼ አንዳንዴ አሳዳሪ የሚባሉ አሉ በቤተ ክርስቲያን። ሌሊት ገብተው ሰዓታቱን አድርሰው ሊነጋጋ ሲል ካህኑ ታምረ ማርያም ያነባል፣ ዲያቆኑ ደግሞ ታምረ ኢየሱስ ያነባል። ረፈድ እንኳን አድርጌ ከመጣው እንደው ታምረ ኢየሱስ ስጡኝ እላለሁ በዲቁና። ካህን ደግሞ ከሆንኩ በኋላ እንደው ታምረ ማርያም ላንብብ እላለሁ። እማነበው ሰው እንዲያውቅልኝ ሰው እንዲያደንቀኝ አይደለም። የእመቤታችንን ታምር በአንደበቴ ሳነብ በአንደበቷ እንድትመርቀኝ፣ ቆሜ ሳነብ እንድትቆምልኝ፣ ታምሯን ሳነብ ለሰው ሳሰማ እሷ ደግሞ እኔን እንድትሰማ ነው። ይህን ታደርጋለች አታደርግም? ታደርጋለች። በኋላ የአቡነ ተክለ ሃይማኖትን ተአምር በታምረ ማርያም ላይ እያነበብኩ አንድ ልጅ ወደቀች፣ ዝልፍልፍ አለች፣ ነፍሷን ሳተች። ታምሩ ካለቀ በኋላ አነሷት፣ ላግኞት አለች። ስላመማት ምን ልትነግረኝ ነው ብዬ ነው ያልኳት። እርስዎ ታምር ሲያነቡ አንድ ብርሃን የመሰሉ ከግራ ከቀኝ እንደ ላባ ነገር ያላቸው ሰው መጥተው እንዲህ አናቴን ሲይዙኝ ከላይ ላይ ዝንጀሮ የመሰለ የሚያስፈራ ነገር ግፍፍ ብሎ ሲሄድ እሱን ሳይ ወደቅኩኝ አለች። ይገርማችኋል። በቤተሰብ በጣም የሚገበር ዛር ነበር ስላት፣ አዎ አያቴ በጣም የታወቀች ዛር አንጋሽ፣ አልፎ ተርፎ የምታጎራ የምታስጓራ ነበረች። በህልማችሁ በነገራችን ላይ ዝንጀሮ፣ ጭላዳ እነዚህ ነገሮች ስታዩ የቤተሰብ ዛር ነው። አሞራ፣ ቁራ ስታዩ ደግሞ ጥላ ወጊ ነው። ውሻ ልንከሳችሁ ልታገላችሁ ሲል አጋንንት፣ ከዛ ደግሞ አልፎ ተርፎ መተት ነው። የሆነ ሰው በህልማችሁ ሲታገላችሁ፣ እንጀራችሁን ሲቀማ፣ ሲጋፋችሁ፣ ሲያሳድዳችሁ ያ ሰው በመተት በሕይወታችሁ ጣልቃ ሲገባ ወይም ደግሞ የሆነ ነገራችሁን ሲወስድባችሁ ነው። ብትጸልዩ እነዚህ ነገሮች እርግጠኛ ሆኜ ነው የምነግራችሁ፣ ታዩታላችሁ። ብዙ ሰው በመተት ተይዟል። በመተት ደንዝዞ ፈዟል። በሬ ካራጁ እንደሚባል ወይም ደግሞ በሬ ካራጁ ጋር እንደሚውለው አብዛኛው ሰው ከሚያርደው ሰው ጋር ነው የሚውለው። አብዛኛው ሰው ብዙ ነገር በክፋት የሚያስብበት አልፎ ተርፎ ሕይወቱንም የነጠቀውን ሰው ወዳጅ አድርጎ ይኖራል። እግዚአብሔርን ስትለምኑት በእውነት አንድ ነገር ለምኑት። እየሰማችሁኝ ነው? ማን እንደሚያጠቃችሁ፣ ማን እንደሚጎዳችሁ፣ ማን ችግር ውስጥ እንደሚከታችሁ፣ ማን የማትወጡት መቀመቀም ውስጥ እንደሚከታችሁ አታውቁም። ስለዚህ የወዳጅ ጠላት ሕይወታችሁን ሊያበላሽ ሊያመሰቃቅል ይችላልና እግዚአብሔርን ስትለምኑት እንዲህ ብላችሁ ለምኑት። እግዚአብሔር ሆይ እኔ ጠላቴን ጠብቃለሁ፣ አንተ ወዳጄን ጠብቅልኝ በሉት። ሰማችሁ? እስኪ በሉት። ለምን መሰላችሁ እንዲህ የምትሉት? ሁላችሁ የሆነ ጠላት አለባችሁ፣ ወይም በክፉ የሚፈልጋችሁ ሰው አለ። ያንን ሰው በዓይነ ቁራኛ ታያላችሁ፣ ትርቃላችሁ፣ ትጠባበቃላችሁ፣ ከዛ ሰው ትሸሻላችሁ። ምናልባት ያ ሰው ወይም ያቺ ሴት በመተት ለመጉዳት ካሰበች አድርጋም ከሆነ የምትሰጣችሁ ዕቃ ላትቀበሉ ትችላላችሁ። ከእሷ ልትርቁ ትችላላችሁ። ይሄ ማለት ከዛ ሰው ራሳችሁን ምን አደረጋችሁ? ጠበቃችሁ። ብዙ ሰው ጠላትን መጠበቅ አያቅተውም። ተውት። እንኳን ጠላት የጠላችሁትን ሰው አትርቁም፣ ትርቃላችሁ፣ ትርቃላችሁ። ችግሩ ምንድን ነው? ጠላትን ታውቃላችሁ፣ ትሸሻላችሁ፣ ወይም ተጠራጥራችሁ ዞር ትላላችሁ። የማታውቁት የማትነቁት ብዙዎች የሚጎዱት በወዳጅ ጠላት ነው። ወዳጅ ነው የሚጎዳችሁ። ወዳጅ ነው ዋጋ የሚያስከፍላችሁ። ወዳጅ ነው ሕይወታችሁን የሚያበላሸው። ስለዚህ እግዚአብሔርን እኔ ጠላቴን እጠብቃለሁ፣ አንተ ማንን ጠብቅ? ወዳጅ። 5፣ 3፣ 4፣ 10ም የህይወት የጎረቤት የስራ ወዳጅ ጓደኛ ሊኖራችሁ ይችላል። ከነዛ ሰዎች አብራችሁ ትበላላችሁ፣ ትጠጣላችሁ፣ ብዙ ነገር ታደርጋላችሁ፣ ብዙ ነገር ታሳልፋላችሁ። አልፎ ተርፎ ቤተኛም ትሆናላችሁ። ከነዛ ውስጥ ማን እንደሚጎዳችሁ አታውቁም። ማን በክፋት በምቀኝነት እንደሚነሳባችሁ አታውቁም። የእኛ ሰው ታውቃላችሁ፣ እንግዳ ሆኖ ሰው ቤት ሲመጣ ቁጭ ብሎ ጣራውን፣ ግድግዳውን፣ ቤቱን፣ ሶፋውን፣ ቴሌቪዥኑን፣ ሕይወታችሁን፣ ምቾታችሁን በደንብ አድርገው ያያሉ። በዚህም ይቀናሉ። አንዳንዶቹ በትዳራችሁ መካከል ያለውን ፍቅርና ክብር ሲያዩ ይቀናሉ። አንዳንዶቻችሁ ደግሞ ያው ስለማታውቁት አብራችሁ እየሰራችሁ በስራችሁ ይቀናባችኋል፣ ግን አታውቁም። ብቻ ወዳጅ በየት በኩል እንደሚያጠቃችሁ አታውቁም። ስለዚህ እግዚአብሔርን መለመን ያለባችሁ ከምን ጠላት ነው? ከወዳጅ ጠላት። ከወዳጅ ጠላት። ብዙዎች የተጎዱት በወዳጅ ነው። ብዙዎች ሕይወታቸው የተበላሸው በወዳጅ ነው። ብዙዎች ሕይወታቸው የተነጠቀው በወዳጅ ነው። ይኸው እኮ እንደምታዩት ነው። እኔ ይገርመኛል። አሁን ምን አይነት ክፋት ውስጥ ነው የገባ ነው? በዚህ በ21ኛው መቶ ክፍለ ዘመን በሐዲስ ኪዳን ዘመን ሰው በክፋት በምቀኝነት ሰልጥኖ የሰውን ሕይወት ለማበላሸት የሚሄድበት ርቀት ስታዩ ስለ እውነት በጣም ያሳዝናችኋል። እኔ ስለ እውነት አንዳንድ ጊዜ እግዚአብሔርን እንደው ምርር ይለኝና እንደው ለምን በዚህ ዘመን ፈጠርከኝ? ምን አለ እንደው ቀደም አድርገህ እንደው በደጋጎቹ ዘመን ብታኖረኝ ወይ ደግሞ ባልፈጠርከኝ እላለሁ። አሁን እናንተ እንደው ሳጠምቅ እዚህ መንፈስ ሲለቅ ብዙ ታምራት ሲደረግ ስታዩ ቀሲስ ታድለዋል ትላላችሁ። ታድዬ ሞቻለሁ። ይሄ መታደል አይደለም። በእውነት በማገልገል እግዚአብሔርን አመሰግናለሁ። ይህን በረከትም ጸጋ ስለሰጠኝ አመሰግናለሁ። ግን አንዳንዴ መሸከም ያቅተናል። የምንሰማው ይከብዳል። የምንሰማው ይዘገንናል። የምናየው ለማመን ይከብዳል። ሰው በሰው እንዴት እንደሚጎዳ። እኔ በልጅነት በሰንበት ትምህርት ቤት በቤተ ክርስቲያን ስናድግ የተማርነው የሰማነው የእኛ ዘላለማዊ ጠላታችን ማን ነበረ? ከገነት ያስወጣን ማን ነው? ሰይጣን ሳጥናኤል አይደል? ከገነት አስወጣን። አሁን በተቃራኒ ሰዎች ከሕይወታችን እያስወጡን ነው። በገነት የነበረንን ክብር ማን ነጠቀን?
ሰይጣን አይደል? አሁን ዛሬ ማን ነው የሚነጥቀን? ክፉ ሰዎች። የሰውን ችግር የሰውን ብሶት ስትሰሙት በጣም ያሳዝናል። አንዳንዶች ባለማወቅ በቤተሰባቸው በኩል የሚመጣውን ጣጣ ተሸክመው ሕይወታቸው ጣጣ ይሆናል፣ መከራ ይሆናል፣ የተመሰቃቀለ ይሆናል። እነሱ ይህንን ለመላቀቅ ብዙ ዋጋ ይከፍላሉ። አንዳንዱ ደግሞ ስለማያውቅ ስለማይነቃ ሲዝረከረክ ዝም ብሎ በስጋ ባለማዊ ሕይወት ወዲያ ወዲህ ሲል አይነ ጥላው፣ አጋንንቱ፣ ሴጣኑ ሁሉንም ይሰበስብ ይሰበስብና ደግሞ ሕይወቱ ችግር ውስጥ ይገባል። ሌሎቹ ደግሞ ምንም የማያውቁት በክፋት በምቀኝነት አንዱ ተነስቶ በሕይወት ቀንቶ ሕይወታቸውን ያበላሻል። በጣም ነው የሚገርመው ስትሰሙት። አሁን ነገሮች እየከበዱ ነው። ለዚህ ነው ብዙ ጊዜ እኮ እባካችሁ ጸልዩ፣ እባካችሁ ስገዱ። ለምሳሌ እንደው ቀላል ምሳሌ ልንገራችሁ። አንድ መሳሪያ ያልያዘ ወታደር ጦር ሜዳ ቢሄድ ጠላት ቢመታው ራሱን መከላከል ይችላል? አይችልም። ምን ስለሌለው? መሳሪያ የለውም። ወይ የሚጎዳበት ወይ ራሱን የሚከላከልበት የሚጠብቅበት መሳሪያ ከሌለው ይጎዳል። ከተጎዳ በኋላ የሚያስበው ጠላቱን ለመዋጋት ሳይሆን ጉዳቱን ለማገገም ወይ ደግሞ ከቁስሉ ለመዳን ነው። ይኸውላችሁ ምንም ነገር ሳይኖረው በጠላት ተመቶ የወደቀ ወታደር ሆስፒታል ቢገባ የሚያስበው ለመዋጋት አይደለም፣ ድኜ ተፈውሼ እንደ ሰው ሆኜ ለመሄድ ብሎ ነው የሚያስበው። አንዳንዴ በክፉ መናፍስት በደንብ እንጎዳለን፣ እንመታለን፣ እንሰበራለን። ከዛ ለመነሳት ረጅም ጊዜ ሊፈጅብን ይችላል። እግዚአብሔር ከፈቀደ ባጭሩም ይፈታናል። ሳናውቅ ከተጎዳን፣ ሳናውቅ የሆነ ነገር ከተነጠቅን፣ ሳናውቅ ከሕይወታችን አንድ ነገር ከተወሰደ ያንን ለማስመለስ የምንሄድበት አንዳንዴ ረጅም መንገድ ራቅ ያለ ሊሆን ይችላል። ይሄ እንዳይሆን ነው እባካችሁ ጸልዩ፣ እባካችሁ ስገዱ፣ እባካችሁ ንስሐ ግቡ፣ እባካችሁ ቅዱስ ቁርባን ተቀበሉ፣ እባካችሁ ጠላታችሁን እወቁ፣ ንቁ እያልን እንለፈልፋለን። የሚሰማ ይሰማል፣ የማይሰማ ያሾፋል። በኋላ ሲጎዳ ደግሞ ዙሪያው ገደል ይሆንበታል። ትናንት በጤንነታችን ጊዜ ያልፈለግነውን እግዚአብሔር በበሽታችን ጊዜ ላናገኘው እንችላለን። ትናንት በደህና ሰዓት ቆመን በምንሄድበት ሰዓት፣ ሁሉ ነገራችን ሙሉ በነበረበት ሰዓት ወደ እግዚአብሔር ጠጋ ብለን ከእሱ ጋር ብንኖር ይጨመርልን ነበረ። እንኳን ማንም ሊቀናንስብን ሊወስድብን። እና እባካችሁ ጸልዩ፣ አታሹፉ። ጊዜ ይኑራችሁ፣ ሰዓት ይኑራችሁ። አሁን እኮ ያለንበት ጊዜ እኮ ያለቀበት እኮ ነው። እስኪ ስለ እውነት አሁን እንደው ምን የሚያስደስታችሁ ነገር አለ? እስኪ እንደው ስለ እውነት አሁን የምትኖሩት ህይወት ያስደስታችኋል? ሐሴትና ደስታ ይሰጣችኋል? ባለ ተስፋ ናችሁ? ባለ ራዕይ ናችሁ? የምትኖሩት በጭንቀት አይደል? የምትኖሩት በመከራ አይደል? ከዛሬ ነገ ምን ይመጣል? ወይ በራሴ ወይ በልጆቼ ወይ በቤተሰቦቼ ምን አይነት ሸክምና ፈተና እቀበል ይሁን እያልን እኮ እናስባለን። ያለቀበት ጊዜ ነው። በዚህ በማቴዎስ ወንጌል በምዕራፍ 24 ቁጥር 3 ላይ ተጽፏል። ቅዱሳን አባቶቻችን ሐዋርያት ጌታችን መድኃኒታችን ኢየሱስ ክርስቶስን የዘመኑ ፍጻሜ፣ የመምጫው ምልክት፣ የመጨረሻው ዘመን መከራ ምን እንደሆነ ጠይቀውታል። ጌታችን እያንዳንዱን ነገር አብራርቶ ነግሯቸዋል። ከዛ ውስጥ የቀረ የለም። አንብቡት መጽሐፍ ቅዱስን። መንግስት በመንግስት ላይ ይነሳል፣ ህዝብ በህዝብ ላይ ይነሳል። የምትሰሙት እኮ ትንቢት ነው። ዩቲዩብን ብትከፍቱት፣ ቴሌቪዥኑን ብትከፍቱት የትኛውንም ሚዲያ ብትከፍቱት ምናልባት ምን ተፈጠረ ለማለት ጊዜ ለማጥፋት ወይም ደግሞ ለማወቅ ካልከፈትን፣ ካላየን፣ ካልሰማን በስተቀር ወደድንም ጠላንም የምንሰማው ትንቢት ነው። ምንድን ነው አልኳችሁ? ትንቢት። ራሱ ጌታችን በመለኮት አንደበቱ መንግስት በመንግስት ላይ ይነሳል። ይኸው ዓለም ፍጥጫ ላይ ናት፣ ጭንቀት ላይ ናት። እስራኤልና ፍልስጤም ጦርነት ላይ ናቸው። መንግስት በመንግስት ላይ ይነሳል የተባለው ይሄ ነው። ራሻና ዩክሬን ይኸው እልም ያለ ጦርነት ውስጥ ናቸው። መንግስት በመንግስት ላይ ይነሳል የተባለው ነው። ብዙ ማንሳት ይቻላል። እንቀጥል ደግሞ ህዝብ በህዝብ ላይ ይነሳል ተብሏል። ምሩቅ አስኬዳችሁ ወደ እኛ ሀገር ገባ እንበል እስኪ እንሂድ። ህዝብ በህዝብ ላይ አልተነሳም? ተነስቷል? አልተነሳም? ተነስቷል። እኛ ሀገር እኮ ታውቃላችሁ አይደል? እግዚአብሔር እንዳይፈነዳ ይዞት እንጂ እኮ ኒውክሌር ቦምብ እኮ ነው የተጠመደው። ዘረኝነት ቦምብ ነው። የፈነዳ ጊዜ ሁሉንም ነው የሚያጠፋው። አማራ፣ ኦሮሞ፣ ትግሬ፣ ጉራጌ ተባብለን ይኸው እንደ ሰንበቴ ዳቦ እንደ ቅርጫ ስጋ ተቆራርጠን ተከፋፍለን ተለያይተን ያለ ነው። እስኪ ተመልከቱ፣ በጥቂት ጊዜ እንኳን ያሳለፍ ነው። እንደዛ ስንዋጋ ደም ስንፋሰስ የተዋለድን አንመስል፣ አብረን የኖርን አንመስል፣ የምንተዋወቅ አንመስል። ታውቃላችሁ አይደል? ባለፈው ያሳለፍነው ጦርነት ትግራይ ክልል የነበረው ጦርነት ስንቱን ነው የቀጠፈው? ስንት እናት አባት ነው ያለ ልጅ ያስቀረው? ስንት እናት እኮ ልቦናቸውን ሕይወታቸውን ሰብሯል። እናት አባት ያለ ጧሪ ቀርተዋል። አብያተ ክርስቲያናት ፈርሰዋል። ተውት፣ ኢኮኖሚው ነገ ይመለሳል። የማይመለሰው የሰው ልጅ ነው። የማይመለሰው ጠፍቷል። ይሄ ትንቢት ነው፣ ህዝብ በህዝብ ላይ። እኒህ ደግሞ አሁን አማራ ክልል ይኸው በየቀኑ ጦርነት ነው፣ ደም መፋሰስ ነው። ይሄ ሁሉ ትንቢት ነው። ኧረ እባካችሁ ይሄን ነገር አቆሙት የሚሉ አባቶች ጠፉ። ዝም። መስቀል ይዘው ወጥተው አንተም ተው አንተም ተው የሚል አንድ ጴጥሮሳዊ አባት ጠፋ። አንድ አባት ጠፋ። እንደው እኮ ይገርማችኋል። ሰው ሲጠፋ ህዝብ ይፈርሳል። ሰው ሲጠፋ ህዝብ ይጠፋል። ሰው ሲጠፋ ሀገር ይፈርሳል። ድሮ አባቶቻችን አይደለም ጦርነት፣ ረሃብ ሲመጣ መስቀል አውጥተው ቤተ ክርስቲያን መጥተው ህዝቡን አሰባስበው ምህላ አድርገው እግዚኦ ብለው በበጋ ዝናብ ያዘንባሉ። የታዘዘውን መቅሰፍት ያርቃሉ። ዛሬ እኛ ማራቅ አይደለም ማቅረብ፣ ተው ማለት አይደለም በርቱ፣ ኧረ እባካችሁ ታገሱ ሳይሆን ተጫረሱ። እንዲህ ሆነን አረፍን። አባት እያጣን ስንመጣ እንዲህ ነው የምንለው። እናንተ እዚህ ስላላችሁ ምንም ላይመስላችሁ ይችላል። እዛ ብትሄዱ ያሳዝናል። ለምን አንድ ሰው ይሞት እንደው አያሳዝናችሁ? እስኪ አንድ ሰው የማያገባ አሁን ጦርነት ውስጥ የሌለ የማይመለከተው ፖለቲካ ውስጥ የሌለ ሕፃናት ይሞታሉ። ይሄ እኮ ትንቢት ነው። ፍቅር ከእያንዳንዱ ቤት ትቀዘቅዛለች፣ ትጠፋለች ተብሏል። ፍቅር አለን በየቤቱ? መግባባት መስማማት አለን? የለንም። ሞትን እና የሞትን ወሬ ትሰማላችሁ ተባል። ይኸው የምንሰማው እሱን ነው። በየዕለቱ ዜናውን ስትከፍቱት ድሮ ሞተ ነበር፣ አሁን በዛ ብሎ ሞቱ ነው። እንደው ይገርማል። በፊት አንድ ሰው ሲሞት ወይም ደግሞ በግፍ ሲገደል ትልቅ ዜና ተደርጎ ይወራል፣ ይነገራል፣ ህዝቡ ሁሉ ይጨነቃል። ዛሬ በጅምላ ነው ሰው የሚሞተው። እኛም ይኸው ሞትን ለመድን፣ ሞትን ተለማመድን፣ እንሰማለን። ከንፈር እንኳን መምጠጥ ትተናል እኮ አይደል? ይህም ትንቢት ነው።
በአራቱም አቅጣጫ የመሬት መናወጥ ይሆናል። ይኸው ስንት Richter scale እየተባለ መሬት ይናዳል፣ ሕንፃ ይደረመሳል፣ ሰው ይሞታል። አባር ቸነፈር ይሆናል ተብሏል። አባር ቸነፈር ማለት ተላላፊ በሽታ ነው። ያኔ መጥቶ እንዴት እንደጠራረገን አይታችሁ። እግዚአብሔር ይጠብቀን እንጂ ከዚህ በኋላ ይመጣል የሚባለውም የባሰ ነው። ይሄ ሁሉ እንዳይሆን እኮ ነው ወደ እግዚአብሔር መጠጋት ትርፉ ብዙ ነው። እስኪ ለምሳሌ እንደው በእውነት ቀላል ነገር ልጠይቃችሁ። እዚህ ሀገር መኪና ገዝታችሁ ምንድን ነው የምትገቡት? ለምን? እስኪ ንገሪኝ እናት። መኪናው አዎ damage ከሆነ ተመልሶ ይሰጥሻል አይደል? ወይም ደግሞ ያው ከተጋጨም ይሰራል አይደል? ለህይወታችሁ ኢንሹራንስ አላችሁ? ዋስትና አላችሁ? ለመኪና ዋስትና አለን። ለራሳችን ለነፍሳችን ዋስትና የለንም። እስኪ እንደው ትኖራላችሁ ትኖራላችሁ፣ ወደዳችሁም ጠላችሁም ትሞታላችሁ። መቼ እንደምትሞቱ ነው እንጂ የማታውቁት ድብን ብለን እንሞታለን። አይደለ እንዴ? ይቀራል ሞት አይደለም ለኛ ሞትን ለፈጠረ ለክርስቶስ እንኳን አልቀረም። በፈቃዱ የሞትን ጽዋ ተጎንጭቷል። ሞት የሞት መድኃኒትን ለወለደች ለድንግል ማርያም አልቀረም። በሶስተኛው ቀን ብትነሳም እንደ ሰው ሞታለች። እኛ ከድንግል ማርያም እንበልጣለን? ደግሞ እኮ የሚገርመው ሁላችሁም አሁን ለነገሩ ሁሉም እኮ እኔ ራሴ ምን ሞት አይመስለንም ማለት ማንም ሰው ታሞ እያጣጣረ እድናለሁ እንጂ ሞታለሁ የሚል ሰው የለም። ግን እንሞታለን። ስንሞት እግዚአብሔር ፊት ምን ይዘን እንቆማለን? ምን ይዘን እንቀርባለን? የትኛው ስራችን ነው ከፍርድ የሚያስመልጠን? የትኛው ስራችን ነው ከቅዱሳን ጋር በገነት የሚያኖረን? እስቲ ዋስ ጠበቃ አላችሁ? አባቶቻችን ሶስት ነገር ለምኑ ይላሉ። ስንት ነገር? ልብ ብላችሁ አዳምጡ። የመጀመሪያው ጠባቂ መልአክ፣ ሁለተኛው ታዳጊ ሰማዕት፣ ሶስተኛው ተራዳይ አባት። ሰማችሁ አይደል? ስንት ነገር አልኳችሁ? ሶስት ነገር ለምኑ እግዚአብሔር። ጠባቂ መልአክ፣ ታዳጊ ሰማዕት፣ ተራዳይ አባት። ጠባቂ መልአክ በነፍስ በስጋ የሚጠብቃችሁ፣ ነገ ብትሞቱ እግዚአብሔር ፊት ዋስ ጠበቃ የሚሆናችሁ አንድ መልአክ ያዙ። ቅዱስ ሚካኤል ሊሆን ይችላል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ዑራኤል፣ የምትወዱትን አንዱን መልአክ ጠባቂ መልአክ አድርጋችሁ በደንብ አድርጋችሁ ያዙት። ለምሳሌ ዛሬ ቅዱስ ገብርኤል ነው አይደል? በዚህ በሉቃስ ወንጌል በምዕራፍ 1 ቁጥር 19 ላይ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ብሏል። በማን ፊት የምቆመው? አሁን ገብርኤል በእግዚአብሔር ፊት እቆማለሁ ሲል እንደው ክንፉን ዘርግቶ ሰይፉን መዞ እንደው በቃ እንደዚህ ይቆማል ማለት ነው እንዴ? አይደለም። ምን ማለት ነው? ስለ እናንተ ስለ ሰው ልጆች እግዚአብሔር ፊት ዕለት ዕለት ቆሜ የምለምነው የምማጸነው የምማልደው ይቅር በላቸው ማራቸው፣ ያለ ጊዜ አታጥፋቸው እያልኩኝ የምማጸነው እኔ ቅዱስ ገብርኤል ነኝ። ታዲያ በእግዚአብሔር ፊት የሚቆመው መልአክ ለእኛ ይቆምልን? ይቆምልናል። ስለዚህ ቅዱስ ገብርኤልን ጠባቂ መልአክ አድርጋችሁ ብትይዙ ታተርፋላችሁ፣ የነፍስ ዋስትና አላችሁ። ቅዱስ ገብርኤል አይደለም ለእኔ ለእናንተ ለደካሞቹ ቀርቶ አምላክን ለወለደች ለድንግል ማርያም አስፈልጓታል። በሕይወት ዘመኗ ሲረዳት፣ ሲያግዛት፣ ሲጠብቃት የነበረው ይሄ ታላቁ መልአክ ቅዱስ ገብርኤል ነው። እግዚአብሔር ሳይጠብቃት ቀርቶ አይደለም። ገና ሳትወለድ ሳትጸነስ በአምላክ ሕሊና ልቦና ታስባ ለዓለም ድነት የተሰጠች ታላቅ እናት ናት። ነገር ግን ወዳጅ እንዲሆናት ለእኛም አርአያ ምሳሌ እንዲሆነን እግዚአብሔር ቅዱስ ገብርኤልን ለእመቤታችን ጠባቂ መልአክ አደረገላት። እውነትም ሲረዳት ሲያግዛት በደንብ አይተናል። ታውቃላችሁ፣ ሀገር የፈታ ብዙ ነገር ያደረሰ በኢየሩሳሌም የሚኖር አንድ መጥቆል የሚባል ልክ አሁን በዘመናችን እንዳሉት አጋንንት ጎታቾች፣ መተት መታቾች ሕዝቡን የጨረሰ ሰው ነበር። ክፉ ሰው ነበር። ልቡሳነ ሥጋ የሚባሉትን ከባህር የሚኖሩትን እነዛን አጋንንት እየጎተተ በሰው ላይ በእነሱ እየመተተ ሰው ይገላል፣ ሰው ያጠፋል። እመቤታችን ቤተ መቅደስ ገብታ ስትኖር አይሁድ በምቀኝነት በክፋት ተነሱባት። እንዴት ቤተ መቅደስ ትኖራለች ትውጣ ብለው ሁሉም ተነሱባት። ብዙ ነገር ሞከሩ። በነገራችን ላይ አሁን ስትሰሙት እኮ ቀላል ይመስላል። ልክ እናንተ ላይ እኮ ክፉ መንፈስ ሰዎች እንደሚልኩ እመቤታችን ላይም እኮ ተልኮ ነበር። አሁን ሰዎች ላይ ጥላው የሚባለው ግደል ተብሎ የሚላከው መተት ሰዎች ላይ እንደሚላከው እመቤታችንም እኮ ትገደል ብለው እንዲገላት ክፉ አጋንንት ተልኮባት ነበር። ምንም ያልሆነችው የልጇ ጥበቃ የእሷም ጸጋ በረከት ስላለ ነው። በኋላ ሄደው መጥቁልን አናገሩት፣ አማከሩት። አንዲት ሴት አለች በቤተ መቅደስ ያስቸገረችን፣ ስለዚህ ምን አለ እሷን ብታጠፋልን ብትገድልልን። መጥቁል ደፋር ነው። ምን ችግር አለ? ስንቱን ገድያለሁ፣ ስንቱን ለሞት አብቅቻለሁ፣ እሷ አትከብደኝም አለና ከባህር ሄዶ 300 ልቡሳነ ሥጋ አጋንንት ጎትቶ ሂዱ ግደሏት፣ ሂዱ አጥፏት ብሎ አዘዛቸው። እመቤታችን ጸጋ መንፈስ ቅዱስ ያደረባት የበቃች የነቃች በእግዚአብሔር ጸጋ የተከለለች ታላቅ እናት ነበረችና መጥቆል ያሰበው አጋንንት ያሴረው በጸጋ መንፈስ ቅዱስ አወቀች። ከዛ በኋላ ጸሎት አድርጋ ወደ ቅዱስ ገብርኤል አመለከተች። መልአኩን ድረስልኝ፣ ጠላቶቼን አጥፋልኝ ብላ ለመነች። ይህ ገናና መልአክ እመቤታችንን ያሳደጋት የጠበቃት ቅዱስ ገብርኤል ብርሃናዊ ክንፉን እያማታ ከሰማይ ወረደ፣ ወደ ድንግል ማርያም መጣ። መጥቆል የላካቸውን 300 ልቡሳነ ሥጋ ቅዱስ ገብርኤል ሌሊቱን ሙሉ በመብረቅ አጭዶ አመድ አደረጋቸው። እግዚአብሔር የተመሰገነ ነው። ጠላቶቻችንን እንደዚህ ይገድላል። መጥቁል ገደልኳት ብሎ ጠዋት ሲሄድ መሬቱ በሙሉ ቅዱስ ገብርኤል በፈጃቸው አጋንንት ተሞልቷል። እመቤታችን አየች፣ ደስ አላት፣ እግዚአብሔርን አመሰገነች። ቅዱስ ገብርኤል ለእመቤታችን በዚህ ደረጃ ሲያግዛት ሲረዳት ነበረ። ታዲያ እኛ ከድንግል ማርያም እንበልጣለን? ለወላዲተ አምላክ ያስፈልገ ቅዱስ ገብርኤል ለእኛ ያስፈልገንም? እሷን የረዳ ቅዱስ ገብርኤል እኛን አይረዳንም? እሷን ያገዘ እኛን አያግዘንም? እሷን ከጠላት የጠበቃት የከለላት እኛን አይጠብቀንም አይከልለንም? አቤት ይጠብቀናል። በነፃ የሚጠብቃችሁ መሰላችሁ? ዝም ብሎ እኮ ጥበቃ የለም። እዚህ ሀገር security የሚባል አለ አይደል? በነፃ ነው እንደ መጥቶ የሚጠብቋችሁ? እንደ እኔ ራሴ እዛ እንግሊዝ ከአገልግሎት ስንሰጥ እንዳይረበሽ እንዳይበጠበጥ እንደ security የሚባሉ ውሃ የሚያስጠሙ ጥቋቁሮች፣ አንዳንዶቹ ፈረንጆች አሉ። በስመ አብ፣ እነዚህ እህል ሳይሆን ሰው ራሱ የሚበሉ የሚመስሉት ጡንቻቸው የኔን እግር ነው የሚያክለው። በጣም ነው የሚያሳቅቁት። እና በእውነት የሆነ ሰውን እንዲህ በጆሮ የሚያንጠለጥሉ ነው የሚመስሉት። በጣም ግዙፍ ናቸው። አሁን እነሱ security ተብለው ይጠብቁ ነበረ፣ ግን ተከፍሏቸው ሳይጠሩ አይመጡም። ካልተከፈላቸው ደግሞ አይጠብቁም። ለምሳሌ አሁን እኔ እየሄድኩኝ ቀሲስ ብላችሁ ካልጠራችሁ አቤት እላለሁ፣ ሳትጠሩ ይመጣለሁ። ቅዱስ ገብርኤል እንዲመጣ እንደመቤታችን ጥሩት። ስትጠሩት ይመጣል። አግዘኝ ናልኝ ስትሉት ይመጣል። ቅዱስ ገብርኤልን ለመጥራት መጥሪያ ደግሞ አለው። እዚህ ሀገር ፖሊስ እንዲመጣ 911 አይደለ? አዎ፣ የመላእክትም እኮ 911 አለው። ቶሎ እንዲመጡ እንዲደርሱ መልካቸው፣ ድርሳናቸው፣ በስማቸው አቡነ ዘበሰማያት መጸለይ። ለምሳሌ ዛሬ ቅዱስ ገብርኤል ነው። እስኪ ቅዱስ ገብርኤልን መልክ ያልጸለያችሁ ሰዎች እጃችሁን አሳዩ። እጃችሁን ወደ ላይ። መልከ ቅዱስ ገብርኤል ያልጸለያችሁ ማፈሪያዎች እናንተ ብሎ ደግሞ ቅዱስ ገብርኤል ወዳጅ ለምንድን ነው ያልጸለያችሁት? ለምንድን ነው ያልጸለያችሁት? እኔ እኮ አሁን ይኸውላችሁ ብዙ አውጥተን ማርቆስ፣ ማቴዎስ፣ ሉቃስ እያልን እኮ መናገር ማስተማር ይቻላል። እሱን ከየትኛው መምህር ታገኛላችሁ? YouTube ላይ ብትገቡ በደንብ ትምህርቱ ሞልቷል። ግን የምትጠቀሙበት መፍትሄ የምታገኙበት አንዳንድ ትምህርት ይጎላል። ያንን ለመሙላት ነው እኛ በጎደለው የምናስተምረው። በሞላውማ ምን ችግር አለ? ተርፎ ይፈሳል። በጎደለው ማስተማር የጎደለውን ይሞላል። ይኸውላችሁ ቅዱስ ገብርኤል እንዲረዳችሁ እንዲያግዛችሁ ከፈለጋችሁ ከበረታችሁ ድርሳኑን ጸልዩ። እሺ፣ እንደው ካልቻላችሁ ስለ እውነት ቅዱስ ገብርኤል ምስክሬ ነው። የቅዱስ ገብርኤልን መልኩን ለመጸለይ 10 ደቂቃ አይፈጅባችሁ። 10 ደቂቃ እስኪ የጸለያችሁ ሰዎች እንደው በማርያም ስንት ደቂቃ ይፈጃል? ዳግማዊ 20 ደቂቃ። አንተ ተመስጠህ ነው ቀስ እያልክ እያንከባለልክ ነው። እሺ 7 8። እሺ ሌላስ? እሺ እናቴ 15። ጥሩ ነው። አርጋኖን 2 ሰዓት የሚፈጅበት ሰው አለ። አንድ ጓደኛዬ ነበረ ድሮ ጻድቃኔ የዛሬ 20 ምናምን ዓመት እያለን ሌሊት 6 ሰዓት ተነስቶ ቆሞ 6 ሰዓት እንቆማለን። አጠገብ ለአጠገብ ስንጸልይ እኔ አርጋኖን ጨርሼ ሰይፈ ሥላሴ፣ ሰይፈ መለኮት ሌሎቹን አገባድጄ ሳይ አርጋኖን ነው የሚይዘው። አሁንም ሳይ 2 ሰዓት ነው የሚፈጅበት። እና አንድ ቀን አንተ ምንድን ነው አርጋኖን ስትጸልይ በጣም ረጅም ሰዓት ነው የሚፈጅብህ? እኔ እኮ ብዙ ጸሎት ነው በዛ ሰዓት የማደርሰው ስለው እኔ አርጋኖንን እኮ መጸለይ ብቻ አይደለም የምፈልገው አለ። እና ማጣጣም ፈልጋለሁ አለ። አጣጥም እየሰማው እያሰበው እየገባው ደስ እያለው ነበር የሚጸልየው። አንዳንዴ ረጋ ብለን ስንጸልይ እናጣጥማለን። ገረፍ ገረፍ ካደረግነውም ደግሞ በ5 ደቂቃም ያልቃል። ስለዚህ ይኸውላችሁ 10 ደቂቃ በማይሞላ የቅዱስ ገብርኤል መልክ የ10 ዓመት ችግራችሁን ታስፈታላችሁ። 20 ደቂቃ የማይሞላ የቅዱስ ገብርኤል መልክ የ20 ዓመት ችግራችሁን ይፈታል። ለ20 ዓመት ዋስትና ይሆናል። የቅዱስ ገብርኤልን መልክ የሚጸልይ ሰው ከወር እስከ ወር ከ19 እስከ 19 የሚደርስበትን የቅዱስ ገብርኤልን ዋስትና አገኘ ማለት ነው። መልአኩ ይቆምላችኋል። መልከ ገብርኤል ጸልዩ በማርያም። በእውነት ቀሲስ ምን አለ በሉ ታመሰግኑኛላችሁ። በእውነት ክፉ ሰዎች ቢነሱባችሁ ያስታግሳል፣ እንደ መጥቆል አመድ ያደርጋል። የማይሳካ ነገር እንኳን ከሆነ ይሳካል። የሚገረገር ነገር ካለም ደግሞ ይከፈታል። ቤተሰባችሁን ይጠብቃል፣ ለእናንተም ዋስትና ይሆናል። እሺ መልኩን አትጸልዩ። ዛሬ 19 ነው። እንደው ቅዱስ ገብርኤል በጸሎት አስበኝ፣ በቃል ኪዳን ጠብቀኝ፣ እንደው በክንፍ እቅፍ ድግፍ አድርገህ ለወሩ አድርሰኝ ብላችሁ በስሙ አንድ አባታችን ይጸልዩ። ያችን ተቀብሎ ቅድመ እግዚአብሔር ያደርሳል፣ እናንተንም ይጠብቃል። ከበረታችሁ ደግሞ ሻማ አብርታችሁ ወይ ዳቦ ጋግራችሁ ዝክሩን ዘክሩት። እሱ ደግሞ መስዋዕት ይቀበልላችኋል። ይህንን ብታደርጉ ቅዱስ ገብርኤል ይጠብቃችኋል። እባካችሁ መላእክትን ተጠቀሙባቸው። እግዚአብሔር የሰጠን የፈጠረልን አንድም ቅዱስ ቅዱስ እያሉ እግዚአብሔርን እንዲያመሰግኑ አንድም እኛን እንዲጠብቁ ነው። መላእክት ሌላ ስራ የላቸውም። እግዚአብሔርን ያመሰግናሉ፣ የሰው ልጅን ይጠብቃሉ። እግዚአብሔርን ያመሰግናሉ፣ የሰው ልጅን ይረዳሉ። እግዚአብሔርን ያመሰግናሉ፣ የሰው ልጅን ያግዛሉ። እግዚአብሔርን ያመሰግናሉ፣ የሰው ልጅን በጸሎት ለጽድቅ ያበቃሉ፣ በነፍስ ጠበቃ ይሆናሉ። ይሄ ነው ስራቸው። እነሱን ይዘን እኮ ነው አይነ ጥላው የሚጫወትብን። እንደው በእውነት ቅዱስ ገብርኤል እያለ አንድ የማይረባ ሰው እንደው ሕይወታችሁን ያመሰቃቅል። ቅዱስ ገብርኤል እያለ የቤተሰብ እንደው ዛር መከራችሁን፣ አይነ ጥላው ፍዳችሁን፣ መተት ሕይወታችሁን ያመሰቃቅል። ግድ የለም ተጠቀሙበት። ገድለ ቅዱሳኑን ተመልከቱ። ብዙ ቅዱሳን አባቶቻችን ቅዱስ ገብርኤልን ወዳጅ አድርገው ተጠቅመዋል፣ አግዟቸዋል፣ ረድቷቸዋል። ስለዚህ እግዚአብሔር አምላክ የዚህን መልአክ ጥበቃ በእውነት ለሁላችንም ያቆምልን።
አደራውን ተቀበላችሁ? እስኪ ከዚህ በኋላ መልከ ገብርኤል አላቋርጥም ብላችሁ ቃል ግቡልኝ። እስኪ እጃችሁን ወደ ላይ። ከዚህ በኋላ በሉ በ19 የቅዱስ ገብርኤልን መልኩን አላቋርጥም። እንደው የምዘክረው ቅዱስ ገብርኤል ይቆምላችሁ። በእውነት እንዲህ እምላችሁ እኮ እኔ ስለተጠቀምኩበት ነው። ብዙ ነገር አድርጎልኛል። በኋላ ወደ አገልግሎት ገባው። እመቤታችንን ማገልገል ሲጀምር ፍቅሬ ከእመቤታችን ጋር ፍክንፍ አለ። ወደ ቅስና ገባው። ማጥመቅ ጀመርኩ፣ መዘከር ጀመርኩ። በኋላ የሚገርማችሁ ሥላሴን በደንብ ዘክራለሁ፣ መድኃኔዓለምን፣ አቡነ እስትንፋሰ ክርስቶስ፣ ብዙዎቹ በሬ እያረድኩ በሰፊው ዘክራለሁ። ግን እመቤታችንን አልዘክራትም ነበር። ለምንድን ነበር ያንን የማደርገው? በቃ የራሴ ናት ብዬ አስባለሁ። ሌሎቹ እንዲቀርቡኝ እንዲያግዙኝ የኔ እንዲሆኑ ነው እንጂ ምለፋው፣ እሷ በቃ ስለምታግዘኝ ሕይወቴ ስለሆነች ለእሷ ችግር የለውም እያልኩኝ ለረጅም ዓመት ይገርማችኋል እመቤታችንን አልዘክራትም ነበር። በኋላ ግንቦት 9 አቡነ እስትንፋሰ ክርስቶስን ዘከርኩና ግንቦት 17 ሌሊት 8 ሰዓት በተኛውበት ግርማው እንዴት እንደሚያስፈራ፣ ልብሱ እሳት ነው፣ ክንፉ እሳት ነው፣ ሰውነቱ እሳት ነው። አንተ አለኝ። አቤት ብዬ ቀና ብዬ ሳው ያስፈራል፣ ያስደነግጣል። መልእክት ይዤ ለመጥቼ ነው አለኝ። እየፈራው እሺ ስለው ወላዲተ አምላክ ዘክረኝ ብላሃለች፣ ስለዚህ ዘክራት አለኝ። መቼ አልኳችሁ ቀኑ? ግንቦት 17። በጣም የገረመኝ እኛ በቤታችን ማርያም እያልን ነው አይደለም የምንጠራት? ቅዱስ ገብርኤል ለስሟ እንኳን ተጠንቅቆ ወላዲተ አምላክ አላት። አምላክን እንደምትወልድ ነግሯታል። አብስሯት ደግሞ ወልዳለችና አክብሯት እንደዛ አለ። እሺ አልኩኝ። በኋላ ለባለቤቴም ነገርኳት። ግንቦት 17 ነው። ቶሎ ብዬ ከዛም ከዚህ እና አባቱ የራሴ ቢቀር ይሻላል እንዴት የሷ ይቀራል ብዬ በመጀመሪያ ጊዜ በቃ ያለ አቅሜ ተንጠራርቼ ተንጠራርቼ እግዚአብሔር ይመስገን አምስት በሬ አረድኩና ዘከርኩ። ከዛ በኋላ በጣም ደስ አለኝ። ከዛ ደስ አለኝ። ግንቦት አለፈ፣ ሰኔ ቅዱስ ሚካኤል ደግሞ ህዳርና ሰኔ ታርዶ በሰፊው ይዘከራል። በኋላ ሐምሌ 19 እሱንም አላስለመድኩም ነበረ። ምነው ደግሞ እኔን ረሳኸኝ አለኝ። ኧረ በስመ አብ ይሄ ነገር ነገር መጣ ብዬ እውነትም ሳስበው ቅዱስ ሚካኤልን እየዘከርኩ እሱን ትቻለሁ፣ ይሄ ማበላለጥ ነው ብዬ እንደገና ቅዱስ ገብርኤልንም በሰፊው እንግዲህ ሐምሌ በደንብ ይዘከራል። የሚገርማችሁ እኔ ጋር ሁለት በሬ አርጄ ደግሞ ሁሌ ይጠብቃሉ። አንድ በሬ አለ። ይህንን የማደርገው ኖሮኝ አይደለም፣ የምነግራችሁም ጽድቄን አይደለም፣ እንድትጠቀሙበት ነው። እንዲህ ካልናችሁ አይገባችሁ። አንዳንድ ጊዜ እኮ ሰው እንዲድን እንዲጠቀም የማይነገረውን ሚስጥር እንነግራለን፣ የተደበቀውን ደግሞ እንገልጻለን። ሰው እንዲጠቀምበት ነው። እንዴት አይነት መልአክ መሰላችሁ! በእውነት ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ዑራኤል፣ ቅዱስ ፋኑኤል እንዴት አይነት ግሩማን መላእክት መሰሏችሁ! እንዴት እንደሚረዱ እንዴት እንደሚያግዙ። መልካችሁን ብቻ ጸልዩ ታያላችሁ። ቅዱስ ገብርኤልን ዘክራችሁ እናንተን የነካ መልአኩን የነካ ነው። ቅዱስ ገብርኤልን እየዘከራችሁ እናንተ ላይ አንድ ነገር ያደረገ ቅዱስ ገብርኤል ላይ አንድ ነገር እንዳደረገ ነው። የጊዜ ጉዳይ ነው። ይፈርዳል፣ ይፋረዳል። ስለዚህ መልአኩን ተጠቀሙበት። አይበቃችሁም? ነው ይጨመር? ይበቃችኋል። ሰልችታችኋል። አይ እዚህ ሀገር ብዙ ትምህርት አይወዱም ተብያለሁ። እባካችሁ ወሬ ነው የሚወዱት፣ ትምህርት አይደለም ተብሏል። ሰማለሁ እኮ አንዳንድ ደብር እንዲያደርግ የሚባለው ስብከት ሰምቻለሁ። መድረክ ላይ እያስተማረ ከውስጥ እንዲህ ይለዋል አሉ። የምሬን ነው። ምን እዚህ ሀገር እናንተ እንደዚህ አይደላችሁ? እኔና አይደል የምታዩ? ከኋላ ያለውን ሰው ታያላችሁ። ከኋላ ይሁንና እንዲህ እንዲህ ይላል፣ ይግባባሉ። በቃ ወስብሐት ለእግዚአብሔር ብሎ ይዘጋዋል። ትምህርት ስለበዛ አይደለም፣ ግን አደራ ብላችሁ እንደው በማርያም ተጠቀሙበት። እሺ። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 146 ቁጥር 7 ላይ እግዚአብሔር የታሰሩትን ይፈታል ይላል። ምን ያደረጉትን? የታሰሩትን። ታስረናል። በነፍስ በስጋ ታስረናል። በክፉ መናፍስት ታስረናል። ያልታሰርንበት የሕይወት ክፍል የለም። እግዚአብሔር ከፈቀደ የሚቀጥሉ ሳምንት በዚህ ርዕስ በደንብ እንማማራለን። ቅዱስ ገብርኤል በጸሎቱ በቃል ኪዳኑ ከታሰርንበት በእውነት የስጋም የኃጢአትም የክፉ መናፍስትን እስራት ይፍታን። የቅዱስ ገብርኤል አምላክ የተመሰገነ ይሁን። ወስብሐት ለእግዚአብሔር።